ለመኖር ጓጓለሁ። ያውም ደግሞ ከከፍታ ወርዶ የሚኖርበት ኑሮ ማለት መጣውልሽ፣ ቤትሽ ድረስ መጣውልሽ፣ አንቺ ክፉ መጣውልሽ፣ መጣውልሽ።
እሺ ሲጀመር አንድ ክፍል ቤት ከሰጠሽኝ ወዲያውኑ ነው የማገባው።
ብቻ አንቺ አግቢ፣ ድል አድርጌ ነው የምደርሽ የኔ ቆንጆ።
ማን ነው? ቆይ ማን ነው? ማን ነው እያልኩ ነው።
በሰላም አይመስልም። ቆይ እንዳከፍቺው መጀመሪያ ማንነቱን ሳታረጋግጪ በፍጹም እንዳከፍቺ።
ሲጀመር በሩ አልተቆለፈም።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ክፍል 45 ነው ማለት ነው። እንግዲህ ምሳሌ ድራማ ያለፈው ክፍል ላይ ሞገስ በጣም ተደብድቦ ሞገስ ይሞታል አይሞትም እያለ ሁላችንም እንግዲህ ሞገስ መሞት የለበትም፣ ሞገስ ከሞተ ግን ብዙ ነገሮች ይበላሻሉ እያለ ሁላችንም የየራሳችን ሀሳብ አስተያየት ስንሰጥ ነው የከረም ነው ማለት ነው። በጣም ደስ በሚል ሁኔታ እንግዲህ ሞገስ አልሞተም ማለት ነው። እንግዲህ ዝና ሞገስ እንዳልሞተ ሲሰማ ምን እንደሚል አናቅም። ያው በዛሬው ክፍል ላይ ዝና አልቀረበም ማለት ነው። እንግዲህ ምንም የሚቀርብበት ምክንያትም ስላሌለ እንግዲህ ዝና አልቀረበም ማለት ነው። እንግዲህ ሞገስ በወደቀበት ሰዓት ላይ እንዳያችሁት እንግዲህ ዳጣ መታ ነበረ። ዳጣ እዛ በመጣች ጊዜ ያየችው ማህሌትንና ኤፍራታን ነበረ። ይህን ነገር እናንተ ናችሁ አይደለ ያደረጋችሁት ብላ እንግዲህ ሁለቱንም አንቃቸዋለች ማለት ነው። እነሱ ግን እኛም ወደዚህ ስናልፍ ነው እንጂ የመጣ ነው እኛ አይደለንም እንደዚህ ያደረግነው ብለው እንግዲህ ሁለቱንም ደብድባ አብራቸዋለች። እንግዲህ ዳጣ በጣም ሰው እየተማጸነች ነበረ። ምክንያቱም ሞገስ በዛን ሰዓት ምንም አይነት ሰው በስሩ አልነበረም። መድከሙንና በጣም እንደተጎዳ ሰዎች ሲያው እንግዲህ ማንም ሰው ሊረዳው አልፈለገም ነበረ። ዳጣ እንግዲህ እንደምንም ብላ የሰውን ትብብር ጠይቃ እንግዲህ ሐኪም ቤት ወስደው ለብሩኬ ደውላ ነበረ። እንግዲህ ለብሩክ በደወለችበት ሰዓት ሞገስ እርዳታ እየተደረገለት ነበር። ብሩክ ከደረሰ በኋላ ወደ ውስጥ ሊገባ ሲል እንዳያችሁት አሁን መግባት አይቻልም፣ ከቆይታ በኋላ እንገባለን ብለው እንግዲህ ብሩክ በጣም ተጨንቆ ነበረ። ምን ሆኖ ነው? በጣም ተጎድቷል። እንዴት ሆኖ ነው? ምን ሲያደርግን ያገኘሽው? እንዴትስ እዚህ ቦታ ሊመጣ ቻለ? ምናምን እያለ እየጠየቃት ነበር። አይ ይመስለኛል ሰክሮ ነው የተደበደበው። እዚህ ጋር ደግሞ ቦታው በጣም መጥፎ ቦታ ነው እና ለዛ ነው እንግዲህ ምንም አይለውም፣ ግን እጁ ላይ ትንሽ ጉዳት ደርሶበታል ብላ አረጋግተዋለች። እንግዲህ ከቆይታም በኋላ ወደ ውስጥ ገብተው ሞገስ እንደተሻለው ካወቁ በኋላ እንግዲህ ወዴት እንደሚሄድ ወስነዋል ማለት ነው። እንግዲህ ዳጣ እናቱ ጋር ይሄድ ነበር ያለችው። ብሩኬ ግን እንደዚህ ሆኖ እናቱ ማየት የለባቸውም፣ ስለዚህ እስከሚሻለው ድረስ እኔ ጋ ነው መሆን ያለበት ብሎ ወደ ቤቱ ወስዶታል ማለት ነው። ቤቱ ወስዶ እንግዲህ ለመንከባከብ ሞክሮ ነበረ። ሞገስ ግን አሁንም ከዚህ ስሜት ውስጥ መውጣት አልፈልግም፣ ነገሮችን ማስታወስ አልፈልግም፣ በቃ ከዚህ በኋላ ነገሮችን እየረሱ መኖር ነው የምፈልገው። እባካችሁን መጠጥ አምጡልኝ፣ ራሴን መርሳት ነው የምፈልገው። ገላኛለች እኮ በቃ አልተረፍኩም፣ እባክህን ብሩኬ መጠጥ አምጡ እያለ ነበረ። ሞገስ ብሩኬ ደግሞ እንዴት እንደዚህ ትላለህ? ይህም ቀን ያልፋል፣ ነገሮች ያልፋሉ፣ ጊዜያዊ ናቸው። ሁሉም ነገር ጊዜያዊ ነው። ስለዚህ ያልፋል እና እንደምንም መታገል ይኖርብሃል። እንደዚህ ራስህንማ መጣል የለብህም ይለዋል። ተው አንተም እየዋሻኝ ነው እንጂ በጣም የለህም፣ ደክመሃል። በፊት የማውቅህ ብሩኬ አይደለህም። ስለዚህ አታስመስል ብሎታል ማለት ነው። ተው እንጂ ሞገስ፣ እንዴት እንደዚህ ትላለህ? እንደዚህማ ማለት የለብህም ይህንንም እናሸንፈዋለን፣ ነገ ሌላ ቀን ነው እያለ እንግዲህ ጓደኛው እያጽናናው ነበረ። ደግሞ እኮ በእኔ ምክንያት ነው እንደዚህ ሆንከው፣ ወይኔ ጓደኛዬ እያለው ነበረ። እንግዲህ ከዚህ በፊት ብሩኬ ሞገስ ጋር ተደውሎለት በሄደበት ሰዓት እንግዲህ በጣም ማህሌት እየደወለች ነበረ በተደጋጋሚ ጊዜ። እንግዲህ ማህሌት እያወራች የነበረው ብሩኬን ስለመጣለሁ ከዚህ ወዲያ ማንም ሰው አያሸንፈኝም፣ ከዚህ ወዲያ እኔ ነኝ አሸናፊዋ፣ አሳየሽ አይደለ እኔ ያሰብኩትን ማድረግ እችላለሁ እያለች እንግዲህ ከዚህ በኋላ ምንም እንደማያመጣ እየነገረቻት ነበር። እውነት ብሩኬ ምንም አያመጣ፣ እውነት ህጉስ ለእሷ አሳልፎ ይሰጣታል ወይ? እሷ እንግዲህ የተማመነችው ዝናን ነው። ዝና ደግሞ እንግዲህ ከብሩኬ ጋር ምንም አይነት case የለውም። ግን ያው እሷ ሞገስ እና ብሩኬ አንድ ስለሆኑ እንግዲህ ሁለቱንም ለማጥቃት እንዲመቸው ነው እንጂ ዝና ከብሩኬ ጋር ምንም አይነት ችግር የለበትም። እንደውም አንተ ወንድ ነህ በጣም ነው የማደንቅህ እያለ እንግዲህ ከአሁን በፊት ሲያደንቀው ተመልክተናል ማለት ነው ብሩኬን። እንግዲህ ዝና ማነው ብሩኬ ተደውሎለት ነበረ። የደወለችለትም ማህሌት ናት። የሆነ ካፌ ቁጭ በማለት እንግዲህ ሴራ እየሸረቡ ነበረ። ጥሩ ቦታ ደህና ጠባቂዎች ባሉበት ቦታ እና ወንጀል ሊሰራ የማያስችልበት ቦታ ሄደን ለምንድን ነው ብሩኬን የማንጠራው ትላታለች ለኤፍራታ። ምን ብለሽ ነው የምትጠሪው? ምን ልትይ ነው? ልደውልለት እንዴ ምን ትያለሽ? ትላታለች። ምን ብለሽ ትደውይለታለሽ? አይ ያው ቤቱን እኔ መውሰዴ ስለማይቀር ለምን በራሱ ፍቃድ በእኔ ስም አያድርግልኝም? ስለዚህ ቤቱን በእኔ ስም ያድርግልኝ ትላለች ማለት ነው። እንዴ እንዴት እንደዚህ ትያለሽ? እንደዚህ የሚያደርግልሽ ጥሩ ነው፣ ግን ብሩኬ ይሄንን የሚያደርግ አይመስለኝም። ይህን ካላደረገ ደግሞ ይታሰራል። ቢታሰርም ደግሞ ቤቱ የኔ መሆኑ አይቀርም ትላታለች። እሺ ደውይለትና እኔ ግን ብሩኬ ሲናደድ የሚያደርገውን አያውቅም። ስለዚህ እንዳይጎዳን ግን ቢቀርብን ይሻላል። አንቺ ደግሞ አትፍሪ፣ እኔ ያሰብኩትን ነገር ከመተው ወደኋላ አልልም። እሺ በቃ እህቴ ሞክሪ፣ አንቺ እኮ ጀግና ነሽ እያለች እንግዲህ እህቷን እየመከረቻት እያበረታታቻት ነው ያለችው ማለት ነው። ማህሌት እንግዲህ እዚህ ሁሉ ጦስ ውስጥ እንድትገባ ከመጀመሪያ እስከ መጨረሻ ይህን የመሰለ ማለት በጣም ምርጥ ባል፣ በጣም መልካም ባል፣ በጣም ለቤቱ የሚያስብ ግን አንድ ልጅ ያለችው ለልጁ እናት ሆነ ለልጄ እናት ትሆነኛለች። እንዲሁም ደግሞ ፈጣሪ ከፈቀደም ደግሞ ሌላ ለልጄ እህት ወንድም እንግዲህ ፈጥረን ፈጣሪ ከሰጠን ያው ልጄ አትደበርብኝም፣ እሷም እንደ እናት ትሆናታለች፣ እኔም ደግሞ እስከ መቼ ብቻዬን እሆናለሁ ብሎ አንድ ሰው እንግዲህ የመጀመሪያ ትዳሩን በተለያየ ምክንያት ሊያጣ ይችላል እና ሁለተኛ chance ያው ሰው ይኖረዋል ያስባልም። እንግዲህ ምንም ያሌላትና አብሶ እንደ ማህሌት አይነት ጭራቅ አግብቶ መጨረሻ ላይ የመጣበት መዘዝ ግን እንደዚህ ነው ማለት ነው። ማህሌት እንግዲህ አሁን አርፋ በሰላም መኖር ትችል ነበረ። ምንም ነገር የሚከለክላት ሰው የለም። በሰላም መኖር ትችላለች። ሰራተኛ አለቻት፣ በጣም ብልህና አስተዋይ የባሏ ልጅ አለችላት። እንዲሁም ለምትወልዳቸው ልጆች ራሱ በጣም ምርጥ አስተዳደግ ልታሳድጋቸው የምትችል ባሏ ምርጥ ልጅ አለችው ነበር። እንደውም በጣም ጥሩ እና ደስ የሚል አጋጣሚ ነበረ የገጠማት ማለት ነው። ምሳሌ እንግዲህ በጣም ምርጥ ልጅና በቃ ከአዋቂ በላይ የምታስብ አስተዋይ ልጅ ናት። እንግዲህ ይህንን ነገር ነው አልቀበልም ብላ እንዴት የኔ ልጅ ያልሆነችውን ልጅ እህታችሁ ነች ብዬ ለልጆች አላስቀምጥም። ስለዚህ ይሄ ሀብት ንብረት ሊሆን የሚገባው እኔ ለምወልዳቸው ልጆችና ለእኔ እንዲሁም ደግሞ ለባለቤቴ ብቻ ነው ብላ ነው እንግዲህ ሁሉ መዘዝ ያመጣችው። ይህንን ስታደርግ ደግሞ የምታማክረው ለእህቷ ለኤፍራታ ነበረ። ኤፍራታ ደግሞ ከእሷ የባሰች መርዝ ናት። ኤፍራታ የምትፈልገው እንደውም እሷ ጋር ተለጥፋ እንደውም ከእሷ ላይ ጥቅም ማግኘት ነው እንጂ በብሩኬ በኩል የሚመጡ ሰዎችን ማስጠጋት አትፈልግም ማለት ነው። ከእህቷ የባሰች ናት እና እንግዲህ ዛሬም ብሩኬን ለማግኘት እያማከረች የነበረችው እሷን ኤፍራታን ነው። እንግዲህ ብሩክ ከመጣ በኋላ ምን ለማድረግ እየሞከርሽ ነው? ለምንድን ነው የፈለግሽኝ? ይላታል።
አይ ስለ ልጅህ እንድናወራ ፈልጌ ነው፣ እንዴት ነው ተሻላት እንዴ ምናምን እያሉት ነበረ። ስላሰብሽልን በጣም ነው የምናስበው የምናመሰግነው፣ ግን ለምን እንደፈለግሽኝ አሁን ንገሪኝና ሊሄድ ይገባል ይላታል። አይ ምን ሆነህ ነው እንደዚህ የምትለው? እኔ እኮ በጣም እያሳሰበኝ ነው የልጅቷ ነገር እያሉ እንግዲህ ሁለቱም ለማፌዝ እየሞከሩ ነበር። እሱ ግን በጣም በተደጋጋሚ ጊዜ ይህን ነገር እንደሚያደርጉት ስላወቀ ያው ወደ ገደለው እንዲገቡ ነበር እየገፋፋቸው የነበረው። ማህሌትም እንግዲህ ቁጭ በልና እነግርሃለሁ በማለት ነግራው ነበረ። ቁጭ ብሎ ነበረ። ቆይ ማህሌት ምን ባደርግሽ ነው ይሄን ያህል ግፍ በእኔ ላይ የምትሰሪው? እስቲ ንገሪኝ ያደረግኩሽን ይላታል። ምን ያላደረግከኝ ነገር አለ? በሽጉጥ መታኸኝ፣ በጩቤ ያስወጋኸኝ፣ ቤትህን በልጅህ ስም አደረግክ። ከዚህ በላይ ምን ልታደርገኝ ፈልገህ ነበረ? ትለዋለች። ሁሉንም ነገር ያደረግኩት አንቺ ካደረግሽ በኋላ ነው። መጀመሪያ ልጅ ስትታከም አትታከምም ያልሽው አንቺ ነበርሽ። ሁለተኛ በተደጋጋሚ ጊዜ የልጄን መድኃኒት እየቀየርሽ ሰራተኛዬን እያሳገትሽ ልጄን እያሳገትሽ ያላደረግሽ ነገር የለም። አልፈሽ ተርፈሽ ደግሞ አሁን የጓደኛዬን ንብረት አሳግተሻል። ግን ምን ባደርግሽ ነው? ይሄ እኮ እኔ ያደረግኩሽ አንቺ ካደረግሽኝ ሲታይ በጣም ትንሽ ነው ይላታል። አይ እንግዲህ እሷ በጣም ብዙ ነገር ስላለፈለፈች ይኸውልሽ አንቺ ያደረግሽን ነገር ስለምታውቂ ብዙ ማብራራት አይጠበቅብኝም፣ ምክንያቱም አንቺ ነሽ ያደረግሽው ታውቂዋለሽ ብሏት እንግዲህ ሊሄድ ስላይ ሌላ የምነግርህ ነገር አለ፣ ቆይ ቁጭ በል ትለዋለች። እሺ ምንድን ነው የምትነግሪኝ? ንገሪኝና ልሂድ። ለምን ቤቱን ወደ እኔ አታዞርልኝም? ባታዞርልኝም ያው ቤቱ የኔ መሆኑ ስለማይቀር አሁኑኑ በዚሁ በፍቅር ብታዞርልኝ ይሻላል ትለዋለች። እንግዲህ ምሳሌ ማናት ኤፍራታም እንደዛ ይሻላል ከምትታሰር ይሻላል ትለዋለች። ምን እያልሽ ነው እባክሽ ማለት ለምን አትተወኝም ይላታል። አይ እውነቱን ነው የነገርኩ፣ ይህንን ካላደረግ አሁን እንደማሳስር ታውቃለህ አደለ ብለው አዋቃለሁ፣ ግን ይህንን ማድረግ አልችልም። ምን አይነት አረመኔ ነሽ ግን አንቺ! ለእህቴ እናት አገኘሁላት፣ ለእኔም ባለቤት አገኘው አጋር አገኘው ስል በጣም የተሳሳተ ምርጫ ነበር የመረጥኩት። በጣም አረመኔ ነሽ፣ እርኩስ ነሽ፣ ምን አይነት ቀን ነው ያወቅኩሽ እያለ እንግዲህ እሷን ያወቀበትን ቀን እየረገመ በጣም እየተጸጸተ ነበረ ማለት ነው። እና እንግዲህ በጣም ስለባሰበት ያው አስፈራርቷቸው ሄዷል ማለት ነው። ብሩኬ ወደ ቤት በየሄደበት ባለበት ሰዓት ደግሞ እንግዲህ የዛሬው ቀን የምሳሌ እናት ልደት ነበረ። ብሩኬ ያው ነገሮች በጣም እያወጣጠሩት እንዲሁም ደግሞ በጣም busy እያደረጉ ስለሆኑ አይደለም የሰው ልደትና የራሱን ልደት ራሱ የሚያስታውስ አይመስለኝም ማለት ነው። እንግዲህ ልጅቷ ግን ያው የዛሬ ዓመት እንደተከበረ እና የእናቷ ልደት እንደሆነ ስለምታውቅ ቆንጆ ለብሳ አምራ ሰምራ እንግዲህ አበባ ይዛ ነበር የጠበቀችው። አባቴን surprise ማድረግ አለብን፣ ዛሬ እኮ የማየ ልደት ነው፣ ስለዚህ የማየ ልደት ቤት ውስጥ ማክበር አለብን በማለት እንግዲህ ብሩኬን surprise ለማድረግ አበባ ይዛ በር ላይ ነበር የጠበቀችው። እሱ ግን ከውጭ ሲገባ ሌላ ነገር በውስጡ ይዞ ስለገባ ልጅቷን ምንም አይነት መልስ ሳይሰጣት ነበረ ወደ ውስጥ የገባው። እንግዲህ ይሄንንም ያየችው ኤፍራታ ማናት ምሳሌ በጣም ነበር የደነገጠችው። በጣም አዝና እያለቀሰች ነበረ። ቅድስትን በጣም ነበር የደነገጠችው። ብሩኬ ለመጀመሪያ ጊዜ ነው ልጁን እንደዚህ ሰላም ሳይላት ሳይስማት የገባው። እንግዲህ ቅድስት አይዞሽ ጋሽ እኮ በጣም ስለተናደደ እና የሆነ ነገር ስለተፈጠረ ነው እንጂ ዝም ብሎ እንደዚህ አይሆንም ትላታለች። አይ ለምንድን ነው ታዲያ አበባውንስ ያልተቀበለኝ ያልሳመኝስ? አይወደኝም አደለ? ስለታመምኩ ጠልቶኛል አደለ? ደግሞም ህመሜ በጣም ብዙ ወጪ እያስወጣው እንደሆነ አውቃለሁ። ለዛ ነው የጠላኝ፣ ስለዚህ አይወደኝም ብላ በጣም እያለቀሰች እንግዲህ ስታስቸግራት ቅድስት በተደጋጋሚ ጊዜ እየለመነቻት ልጅቷ በጣም እያለቀሰች ስለነበረ ቅድስትም እንግዲህ ኧረ እኔ አሁንስ ከፋኝ፣ ምንድን ነው የሚሻለው? ኧረ ወይኔ እያለች በጣም እያለቀሰች ነበረ። እንግዲህ ብሩኬንም ልጅቷ እንዲያረጋጋት ልጠይቀው ወደ class ስትገባ እንግዲህ ብሩኬም እዛ ገብቶ እያለቀሰ ነበር። ምን እየሆንክ ነው ስትለው ቅድስት ደክሞኛል፣ ከዚ ወደ አልቻልኩም ይላታል። ተው ለምንድን ነው እንደዚህ የምትሆነው? ጠንካራ መሆን አለብህ። ነገ ሌላ ቀን ነው። ስለዚህ መጠንከር ነው ያለብህ። በርታ፣ አይዞህ። አሁን ደግሞ በጣም እያለቀሰች ነው ምሳሌ ትለዋለች። ለምንድን ነው የምታለቅሰው?
እንዴ አንተ እኮ እየጠበቀች ነበረ፣ ሰላምም ሳትላት ነው የገባኸው። በዛ ላይ ደግሞ surprise ልታደርግ ፈልጋ ነበረ እና ለምንድን ነው ዝም ብልሃት የገባኸው ትለዋለች። እንግዲህ እሱም ያው ለቅሶውን ትቶ ፊቱን ጠራርጎ ልጁ ጋር ነበረ የሄደው። ለምንድን ነው የምታለቅሽው? ምን ሆነሽ ነው ሲላት፣ አይ እኔ እኮ አባዬ ሰላም ሳትለኝ ገባ የመጀመሪያ ነው። በዛ ላይ አበባ ይዤልህ ስገባ አላየኸኝም እንኳን ነበረ፣ ለዚህ እኔ ከፋኝ ትለዋለች። አይዞሽ የኔ ልጅ ምንም እንዳታለቅሽ፣ እኔ ትንሽ ራሴን ስላመመኝ ነው ቶሎ ወደ class የገባሁት ይላል። እና ግን ለምንድን ነው አበባው ዛሬ ለምንድን ነው እንደዚህ ቆንጆ ሆነሽ የለበሽው? ዛሬ እኮ የማዬ ልደት ነው ረሳኸው እንዴ? ትለዋለች። የማዬ ልደት የማማዬ አንቺ እንዴት ይሄንን አወቅሽ ይላታል። እንዴ የዛሬ ዓመት እኮ ነግረኸኝ ነበረ። ስለዚህ ዛሬ ደግሞ አስታወስኩት። ስለማስታውሰው ስለነገርከኝ መቼም አልረሳውም። ለዛ ነው። አይ በቃ ልደቱን ነገ ሄደን እዛው መቃብሯ ቦታ ሄደን ታከብሪዋለሽ፣ እናከብራለን። አበባውንም ደግሞ እሷ ለእሷ ነው የምትሰጫት፣ እዛ ሄደሽ ትሰጫታለሽ፣ እንኳን ተወለድሽ እንላታለን። ስለዚህ ነገ እንሄዳለን ብሎ እንግዲህ አረጋግቷታል። በሌላ በኩል ደግሞ እንግዲህ ሞገስ በጣም ከቤት ውስጥ ጠፍቶ ነበረ ማለት ነው። ወጥቶ ለብሩኬም ለማንም ሳይናገር ነበረ የሄደው። እንግዲህ እንዳያችሁት ብሩኬ የት ነህ ሲለው እንዳትፈልገኝ ከዚህ በኋላ እኔ ብቻ ስፈልግ እመጣለሁ ብሎ እንግዲህ ለብሩኬ ስልክ ዘግቶበታል። እንዲህ ሰክሮ እየተንገዳገደ እያለ እንግዲህ ዳጣ ብሩኬን ቆይ እስኪ እኔ ልፈልገው ብላ ስትሄድ እሱ በጣም ሰክሮ ነበረ። በጣም እየረበሸ ነበረ ራሱ እንግዲህ። ከዛም እንግዲህ ከዳጣ ጋር ተደጋግፈው እንደምንም ካመጣችሁ በኋላ በማግስቱ እንግዲህ ማህሌትን ፍለጋ ነው የገባው ማለት ነው። ሞገስ ማህሌት ወዳለችበት እየሄደ ማህሌት ከትልቅ ደረጃ ላይ ነው የፈጠፈጥሽኝ፣ መቼም አልተውሽም፣ አጠፋሻለሁ። ከዚህ ወዲያ ምን እንደምታደርጊ ራሱ አላቅም፣ ከዛሬ ወስኛለሁ እያለ እንግዲህ ወደ እነ ማህሌት ቤት ሄዷል ማለት ነው ሞገስ። ሞገስ እንግዲህ ምን ያደርጋል ብላችሁ ታስባላችሁ? እኔ ማህሌትን በቃ ይሄ እዛው ቁጭ ብሎ እያሰቃያት ያንን የቤት እግድ ቢያስነሳት በጣም ነው ደስ የሚለኝ ማለት ነው። ማህሌት ስትሰቃይ ማየት እፈልጋለሁ። ደግሞ ዛሬ comment ላይ ያየሁት ነገር ዝና ማህሌትን አግብቶ ያሰቃያት የሚል ደስ የሚል comment አይቻለሁ። እውነት ይሄ የኔም ፍላጎት ነው። በቃ ዝናና ማህሌት ይጋቡ የምትሉ comment ላይ ጻፉልኝ። እንዲጋቡ ነው የምፈልገው። ብሩኬም እንግዲህ ከቅድስት ጋር ቢሆን ደስ ይለኛል። እንትናም ማነው ሞገስም ደግሞ ከበፊት ፍቅረኛው ከሉላ ጋር ሆኖ ማህሌትም ደግሞ ከሞገስ ጋር ማነው ከዚህ ከዝና ጋር ሆና ስትሰቃይ ማየት ነው የናፈቀኝ። አሁን አበዛችሁ ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ አብረን እስከምንገናኝ ድረስ ሰላም ቆዩልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። አብራችሁኝ ስላላችሁ ስለምታበረታቱኝ በጣም የማመሰግነው። ሰላም ሁኑልኝ። Bye.